ሰላም ለእናንተ ይሁን የጌታ ቤተሰቦች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድህን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን እሱ መንገድ ነው፣ ከመንገዶች አንዱ አይደለም ይላል። ሃሌሉያ!
ክብር ለእግዚአብሔር ይሁን።
መግቢያ ጥቅሱን የወሰደው ከሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይለናል። ሃሌሉያ!
ክብር ለእግዚአብሔር ይሁን።
መጽሐፍ ቅዱስ ሲናገር መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ይህ ንግግር ለመዳን ሌላ ምንም አይነት አማራጭ እንዳናስብ ያደርገናል። መዳን በኢየሱስ ብቻ ነው። መዳን በኢየሱስ ስም ብቻ ነው። ይህንን ጌታ ራሱ ገልጾታል።
አሜን። አንዳንድ ሰዎች በሌላ መንገድ ያስባሉ። እግዚአብሔርን ለማግኘት ከአንድ በላይ መንገድ አለ ብለው ይከራከራሉ። የሚከራከሩበትም ኢየሱስ ወደ እግዚአብሔር ከሚወስዱት መንገዶች አንዱ ነው በማለት ነው። ክርክራቸውን በቁም ነገር ከመውሰዳቸው በፊት አንድ ሰው መጀመሪያ እነሱን መጠየቅ ያለበት ነገር የሚሉትን ነገር ወደ ማለት እንዴት እንደመጡና በምን ስልጣን መሰረት እንደሆነ ነው መጠየቅ ያለባቸው።
ፓስተር ሲቀጥል እንደዚህ ይለናል። እንዲሁም ተሳክቶላቸው እግዚአብሔርን አግኝተው ከሆነ መናገር አለባቸው። ይህንን ጥያቄ መመለስ ካልቻሉ ክርክራቸው የውሸት እናም ስለሚሉት ነገር ምንም ግንዛቤ የላቸውም ማለት ነው። በዮሐንስ ምዕራፍ 14 ቁጥር 6 ላይ ኢየሱስ በማያሻማ መልኩ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሏል። ሃሌሉያ!
ክብር ለእግዚአብሔር ይሁን። ከመንገዶቹ አንዱ ነኝ አላለም። እንዲሁም አንዱ መንገድ እኔ ነኝም አላለም። ነገር ግን ያለው መንገዱ እኔ ነኝ ነው ያለው።
ሃሌሉያ!
ስለዚህ ወደ እግዚአብሔር የሚያደርስ ስንት መንገድ አለ የሚለውን ጥያቄ ለመመለስ ቀላሉ መልስ አንድ መንገድ ብቻ አለ፣ እሱም ኢየሱስ ክርስቶስ ነው። ከእርሱ በቀር ሌላ መንገድ የለም ይላል ፓስተር።
ሃሌሉያ! እኔ ይህንን እንዴት ላውቅ ቻልኩኝ? ምክንያቱም ኢየሱስ ራሱ ስለተናገረ ነው። እናም ያው ራሱ ኢየሱስ ሕያው ሆኖ ወደ ሰማይ አረገ። በዓለም የተለያዩ ሃይማኖቶች የመሰረቱ ሰዎች የዚህ ተመሳሳይ ምስክርነት የላቸውም። እነሱ ሲሞቱ ተከታዮቻቸው ወደ ገነት በሆነ የሄዱት ብለው ይመኛሉ። ነገር ግን ኢየሱስ ሕያው ሆኖ በ120 ምስክሮች ፊት ወደ ሰማይ አረገ። እርሱ ሲሄድ እነሱም አይተውታል። በዓይኖቻቸው እያዩ ከፍ እያለ ሲሄድና ወደ ደመና ሲገባ አይተውታል። ሃሌሉያ!
ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው።
አሜን።
እርሱ ሕያው ነው። ስሙ ዛሬም ኃይል አለው።
አሜን።
ለዚያም ነው በዓለም ዙሪያ ታላላቅ ተአምራቶች ሲደረጉ የምናየው። እነዚህ ተአምራቶች የእሱን ሕያውነት ምስክሮች ናቸው። መዳን ያለው በስሙ ብቻ ነው። ስለዚህ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ እውነትም መንገድም ሕይወት ነኝ ስለሚል ይህን የእውነት መንገድ ኢየሱስን መቀበል የምትፈልጉ አሁን እኔ ከምጸልየው ጸሎት በኋላ አብራችሁኝ ትላላችሁ። ጌታ እግዚአብሔር ሆይ፣
ጌታ እግዚአብሔር ሆይ፣
ኢየሱስ የሕያው እግዚአብሔር ልጅ እንደሆነ
ኢየሱስ የሕያው የእግዚአብሔር ልጅ እንደሆነ
በሙሉ ልቤ አምናለሁ።
በሙሉ ልቤ አምናለሁ።
ለእኔ ሲል እንደሞተና እግዚአብሔር ከሙታን እንዳስነሳው
ለእኔ ሲል እንደሞተና እግዚአብሔር ከሙታን እንዳስነሳው አምናለሁ።
አምናለሁ። ዛሬም ሕያው እንደሆነ አምናለሁ።
ዛሬም ሕያው እንደሆነ አምናለሁ።
ከዛሬ ጀምሮ ኢየሱስ ክርስቶስ
ከዛሬ ጀምሮ ኢየሱስ ክርስቶስ
የሕይወቴ ጌታ እንደሆነ
የሕይወቴ ጌታ እንደሆነ በአፌ አውጃለሁ።
በአፌ አውጃለሁ። በእርሱ በኩልና በስሙ የዘላለም ሕይወት አለኝ።
በእርሱ በኩልና በስሙ የዘላለም ሕይወት አለኝ።
ዳግም ተወልጃለሁ።
ዳግም ተወልጃለሁ።
ጌታ ሆይ፣ ነፍሴን ስላዳንካት አመሰግንሃለሁ።
ጌታ ሆይ፣ ነፍሴን ስላዳንካት አመሰግንሃለሁ።
አሁን የእግዚአብሔር ልጅ ነኝ።
አሁን የእግዚአብሔር ልጅ ነኝ።
ሃሌሉያ!
ሃሌሉያ!
ክብር ለእግዚአብሔር ይሁን።
አሜን። ይህንን ጸሎት የጸለያችሁ እንኳን ደስ አላችሁ። አሁን የእግዚአብሔር ልጅ ሆናችኋል። የዘላለም ሕይወትን አግኝታችኋል። ስለዚህ ለበለጠ መረጃ ደግሞ ስክሪኖቹ ላይ ባሉት ስልኮች ደውሉልን። ይበልጥ ደግሞ መንፈሳዊ ነገራችሁን የሚያሳድጉ መጽሐፎች ልክ አሁን ዳግም ተወልዳችኋል የሚል መጽሐፍ አለን። ስለዚህ በስልኮቹ ደውላችሁ መጥታችሁ የበለጠ እንድታድጉ እንሻለን። ተባረኩ። አሁን ደግሞ በተማርነው ትምህርት መሰረት የእምነት አዋጁን አብረን እንላለን። ውድ ጌታ ኢየሱስ፣
ውድ ጌታ ኢየሱስ፣
ስለ መዳን በረከትና
ስለ መዳን በረከትና
በአንተ በኩል ለሁሉ ስለሆነው
በአንተ በኩል ለሁሉ ስለሆነው
ስለ ዘላለማዊ ሕይወት ስጦታ
ስለ ዘላለማዊ ሕይወት ስጦታ አመሰግንሃለሁ።
አመሰግንሃለሁ። ብዙዎች አንተ ጌታቸውና
ብዙዎች አንተ ጌታቸውና አዳኛቸው እንደሆንክ እንዲያውቁ
አዳኛቸው እንደሆንክ እንዲያውቁ በዙሪያዬ ላሉት ሁሉ
በዙሪያዬ ላሉት ሁሉ የመዳንን መልእክት በድፍረት በመሰጠትና መንፈስን በመግለጽ አውጃለሁ።
የመዳንን መልእክት በድፍረት በመሰጠትና መንፈስን በመግለጥ አውጃለሁ። አሜን።
አሜን።
ሃሌሉያ።
ለተጨማሪ ጥናት ጥቅስ መዝሙረ ዳዊት 106 ቁጥር 8፣ ሮሜ 10 13 እና መጽሐፈ ምሳሌ 18 10 እንድታነቡ እናበረታታችኋለን። ጌታ ይባርካል።